የአፍሪካ መቀመጫ የሆነችው አዲስ አበባ ከተማ በብዙ ልማቶችና የእድገት ጎዳና ላይ ትገኛለች። ይህን ልማቷንና እድገቷን በስፋት ለመከወን ያግዝ ዘንድም የመዲናዋን ሰላም ለማስጠበቅ የተለያዩ ጥረቶች እየተደረጉ ይገኛሉ። በዚህ ሂደት ውስጥ ደግሞ ከ2013 ዓ.ም ጀምሮ ተግባራዊ የተደረገው የሰላም ሰራዊቶች ሚና ወሳኝነት አለው። ይህንኑ አጠናክሮ ለማስቀጠል ያግዝ ዘንድም በዛሬው ዕለት በንድፈ ሀሳብና በመስክ የሰለጠኑ አምስተኛው ኮርስ አዲስ ምልምል የሰላም ሰራዊት አባላት ተመርቀዋል።
በከተማችን የተጀመረው የማያቋርጥ ልማት ለውጥ የተሳለጠ እንዲሆን አስተማማኝ ሰላም ወሳኝ ነው። በመሆኑም የከተማችን ዘላቂ ሰላምን ለማረጋገጥ የሕዝቡን ባለቤትነት የሚያገሉ መልከ ብዙ ስራዎች ተሰርተዋል፣ እየተሰሩም ነው። በርካታ የፌዴራልና የአዲስ አበባ የጸጥታ መዋቅራችን የዛሬ ተመራቂዎችን ጨምሮ ከ264 ሺህ በላይ የሰላም ሰራዊቶች፣ ከ10 ሺህ በላይ የህዝብ ቅጥር ጥበቃዎች፣ ከ40 ሺህ በላይ የግል ጥበቃ ኤጀንሲዎችና በርካታ የጸጥታ አጋዥ ኃይሎችና መላ የከተማችን ህዝብ አካባቢውንና የከተማችንን ሰላም አስተማማኝ ለማድረግ ሌት ተቀን እየሰሩ ይገኛሉ።
በዛሬው ዕለት ለምርቃት የበቁት የሰላም ሰራዊት አባላት 11 ሺህ ሲሆኑ ላለፉት አንድ ወርም ስልጠና ሲወስዱ የቆዩ ናቸው። በዚህ የስልጠና ወቅትም የሀገር ፍቅርን የሚያዳብሩ የተለያዩ ስልጠናዎች ተሰጥቷቸዋል።
ቢሮአችን በ2017 በጀት ዓመት በአራት ዙር 22,000 አዳዲስ የሰላም ሰራዊት አባላትን መልምሎ አሰልጥኖ ለማሰማራት አቅዶ 32,068 አዲስ የሰላም ሰራዊት አባላትን በመመልመል በማሰልጠን ከነባሮቹ ጋር ተሰናስለው የአካባቢያቸውንና የከተማቸውን ሰላም እየጠበቁ ይገኛሉ። በዛሬው ዕለትም ባለፈው አንድ ወር በአምስተኛ ዙር የንድፈ ሀሳብና የተግባር ስልጠና ያጠናቀቁ 11,000 የሰላም ሰራዊት አባላትን እያስመረቅን እንገኛለን። የዛሬ ተመራቂዎች በባለፉት ጊዜያቶች ውስጥ በሀገር ፍቅርና አርበኝነት፣ በሰላም አስፈላጊነትና በወንጀል ምንነትና መከላከል ዘዴዎች ላይ፣ በሰላም ሰራዊት አደረጃጀት እና ደንብ ላይ፣ በሰላም ሰራዊት ስነ ምግባርና ስነ ምግባር ዙሪያ የንድፈ ሀሳብ ስልጠናና የተግባር ስልጠና ወስደው ያጠናቀቁ ናቸው።
በምርቃት መድረኩ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሰላምን ማጽናት፣ መንከባከብና ሰላምን መጠበቅ የሁሉም ዜጎች ኃላፊነት ስለመሆኑ አንስተዋል።
ሰላምን ማጽናት፣ ሰላምን መጠበቅ፣ ሰላምን መንከባከብ የእያንዳንዱ ዜጋ ኃላፊነት ነው። የሰላም ባለቤት ህዝብ ነው። የሰላም ባለቤት ህዝብ ነው ስንል ህዝቡ ሰላሙን ለመጠበቅ ነቅቶ እንዲሰራ፣ ኃላፊነቱን እንዲወጣ ከህዝብ ጋር ተቀራርቦ መስራት፣ ህዝብን ማንቃት፣ ከህዝብ ጋር እጅና ጓንት ሆኖ መስራትን ይጠይቃል። ይህንን መሰረት በማድረግ በ2013 ጀምረን እስካሁን ድረስ የሰላም ሰራዊትን ከህዝባችን መካከል እየመለመል፣ እያሰለጠን፣ ወደ ህዝቡ በማሰማራት ከህዝቡ ጋራ እጅና ጓንት ሆነን በመስራት የከተማችንን ሰላም ዘላቂ፣ በማንኛውም እኩይ ተግባር የማይደፈርስ ሆኖ እንዲቀጥል ማድረግ ችለናል።
ዛሬ ለምርቃት የበቁትን ሳያካትት ባለፉት 4 ዓመታት ውስጥ የተመረቁና ወደ ስራ የገቡ 264 ሺህ የሰላም ሰራዊቶች መኖራቸውንም ከንቲባ አዳነች አንስተዋል። በመሆኑም የከተማ አስተዳደሩ ለሰላም ሰራዊቱ አገልግሎት ከፍተኛ ክብር እንዳለውም ነው ያነሱት።
ወደ 264 ሺህ የሰላም ሰራዊቶች በስራ ተሰማርተው እየሰሩ ይገኛሉ። እናንተን አምስተኛውን ዙር በምንጨምርበት ሰዓት 275 ሺህ የሚሆኑ የሰላም ሰራዊቶች በከተማችን ላይ ይኖረናል ማለት ነው። ይሄ ቁጥር ከቁጥር በላይ የሆነ ተግባራዊ ስራ፣ ውጤታማ የሆነ የሰላም እሴት ገንቢ፣ የአካባቢ የሰላም ዘብ በመሆን ለከተማችን መሰረታዊ ለውጦች፣ ለኢኮኖሚያዊ እንቅስቃሴዎች ፈጣን ለውጥ፣ ለማህበራዊ እንቅስቃሴዎች ሰላማዊነት እጅግ ትርጉም ያለው ስራ የሚሰራ ሰራዊት ነው። የሰላም ሰራዊቶች እናንተ የሰላም ሰራዊት ስትባሉ ራሱ ስሙ ታላቅ ክብር አለው። ሰላም የሁሉም ነገር፣ የሁሉም ስራ፣ የሁሉም እንቅስቃሴ መሰረት በመሆኑ ይህንን ስም ነው የያዛችሁት።
አዲስ አበባ የተለያዩ ሀገር አቀፍና ዓለም አቀፍ ሁነቶችን የምታስተናግድ ከተማ በመሆኗ ምቹ የሰላም ሁኔታ መፍጠር ያሻልም ነው ያሉት። በመሆኑም ከሰላም ሰራዊቱ ከፍተኛ ስራ ስለመጠበቁም አንስተዋል።
መዲናችን አዲስ አበባ የብዙ ድርብርብ ኃላፊነት ባለቤት ናት። የአፍሪካ ህብረት መቀመጫ፣ ኢትዮጵያውያን ብቻ ሳይሆኑ አፍሪካውያኖች ጭምር ዋና ከተማችን ብለው የሚጠሯት የዲፕሎማሲው ማህበረሰብ መቀመጫ፣ በተለይም በዓለም ሶስተኛዋ የዲፕሎማሲ ማዕከል ተብላ የምትጠራ ከነ ኒውዮርክ እና ከነ ጄኔቫ ቀጥሎ ማለት ነው። ትልቅ ሀገር፣ ትልቅ ከተማ ነች ያለችን። ትልቅነቷን የሚመጥን፣ ለሕዝቦቿ ለነዋሪዎቿ ምቹ ሰላማዊት ከተማ፣ ለቱሪስት ለጎብኚዎች ተመራጭ፣ እዚህ ከተማችን ላይ ለሚኖሩ ዲፕሎማቶችና ዓለም አቀፍና አህጉር አቀፍ ኩነቶች ደግሞ ያለምንም የጸጥታ ስጋት ሰላማዊ የሆነ ሕዝብ፣ ሰላማዊ የሆነ አኗኗርና የእንግዳ ማስተናገድ ባህላችንን ከፍ በማድረግ የበለጠ ዓለም ላይ እንድንታወቅ እንድንከበር በማድረግ በኩል ትልቅ ኃላፊነት ተሰጥቷቸዋል።
ተመራቂ የሰላም ሰራዊት አባላት በበኩላቸው ጠንካራ ስራን በመከወን የተጣለባቸውን ኃላፊነት ለመወጣት የሚጥሩ ስለመሆናቸውም ነው ያነሱት።
ሌሊት 11 ሰዓት ተነስተን ነው ስልጠናውን ቤታችንን ጥለን ስንሰለጥን የነበረውና በሰላም ሰራዊት ሴቶች፣ በተለይ ሴቶች ቤታችንን ትተን ልጆቻችንን ጥለን ሀገራችንን ከወራሪ ኃይል ከሰርጎ ገብ ለመጠበቅ አሁን ላይ በጣም ሀገራችን ያላት ልማት ደግሞ በጣም ከፍተኛ ነውና እና በጣም ደስተኛ ነኝ።
ወጥቶ መግባት የሚችለው ሰው ሁሉ ማለት ነው። ስለዚህ እኔ በበኩሌ ሰላምን ለመጠበቅ አካባቢን፣ ቤተሰቦችን ጭምር፣ አካባቢን ጭምር፣ አገሬን ጭምር ይህንን መርጬ ወደዚህ መጥቻለሁ ማለት ነው።
የኢትዮጵያን ማንሰራራት የማይሹ አካላት የሀገሪቱን ልማትና እድገት ለማደናቀፍ ጥረት የሚያደርጉ በመሆኑም ማህበረሰቡ ነቅቶ አካባቢውን መጠበቅ እንዳለበትም ተጠቁሟል።